ኦሮምኛ ሳይችል የሃጫሉን ዘፈን አሪፍ አድርጎ የተጫወተው ሰው እናወራበታለን። በቀጣይ ደግሞ ሌላ ስለ ዴቫ የምነግራችሁ ነገር ይኖራል። ዴቫ እንግዲህ most influence እያደረገ ያለበት ጊዜ ነው በሰዓት ማለት ነው። Influencer ሆኗል እና ስለ እነሱም እናነሳለን። በቃ ብዙ ነገሮች ነው የምናነሳው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ የነበሩ ጉዳዮችን ከሳምንቱ ላይ እነሱን ጠቅላላ አድርገን እናያለን። አርቲስት ማስተዋልም የመደፈር ድርጊት ሊደርስብኝ ነበረ ብላ ድረሱልኝ ጥሪ ማስተላልፋለች። ከሱ እነሱን ማጠቃለን እንወያያለን ዛሬ ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ብታደርጉ በየጊዜው የምንለቃቸው አዝናኝ ፈታ የሚያደርጉና ትምህርት ነክ የሆኑ ነገሮች ይደርሳችኋል። Subscribe ማድረግ እንዳትረሱ። ይመቻችሁ። ቀጥታ ወደ ቪዲዮ ገባለሁ። በዶንኪ ቲዩብ የተለቀቀ ከትንሽ ጊዜ ቆይቷል። መቆየት ላይ እና በጣም ቆይቷል። በደንብ በቃ ኦሮምኛ አይችልም ልጁ፣ ግን በደንብ አድርጎ ነው የሃጫሉን ዘፈን perform ሲያደርግ የነበረው በጣም እስኪገርመኝ ድረስ ማለት ነው። እና እንደዚህ አይነት performance የእውነት በጣም አሪፍ ነው በዚህ ጊዜ ማለት ነው። እና እንደዚህ አይነት ስራዎች ቢስፋፉ ማለት ልጁ በጣም ጎበዝ ነው። በልምምድ ላይ ሊያገኝ የቻለው እና በጣም አሪፍ ፕሮግራም እኔ ከተመቹኝ ከወደድኳቸው ፕሮግራሞች ውስጥ አንደኛው ነው። ምክንያቱም እንደዚህ ደስ ይላል። አንደኛ ኮሜዲያን እሸቱንም በዚህ ላይ ማመስገን ሊኖርብኝ ይችላል፣ አላውቅም፣ ግን በቃ አሪፍ ነው። እንደዚህ አይነት ነገር ልጆች ያላቸውን አቅም እንዲያወጡ፣ እንዲታዩ፣ እንደዚህ አይነት performance እንዲያወጡ ማድረግ በጣም ተገቢ ነገርና ወሳኝ ነገር ነው። ስለዚህ ያው ዶንኪ ቲዩብ እና ኮሜዲያን እሸቱን በጣም አድርገን እናመሰግናለን። ቀጣይ ደግሞ ከሳምንቱ ያው እንትና ዴቫ በጣም ሲያስቀኝ እና ሽንቴን ሊያስለቅኝ የነበረ ሰው ነው። ዴቫ እንግዲህ ከተለያየ ቲክቶክ ላይ ታውቁት ትችላላችሁ፣ ዳዊት አሁን ደግሞ ዴቫ ቲዩብ በዩቲዩብ በጣም ውስጥ እየመጣልን ያለ ሰው ነው። ዴቫ በጣም በቃ እኔ አልቻልኩም። ይህን ሰሞን አብሶ በቃ አልቻልኩም። ብዙ ሰዎች react ሲያደርጉበት ነበር። እኔ ስለምን አልሰራም ምናምን ስለሱ እያየሁት ለምን ምናምን ብዬ ነው እና በጣም በቃ ሲያስቀኝ የነበረ ሰው ነው ዴቫ። ከምን angle እንደሚያያቸው ቀልዶች እንዴት create እንደሚያደርጋቸው ምናምን ነገር አላውቅም እና በጣም አሪፍ ነው። እንደዚህ አይነት ነገሮች ውስጥ ቢጨመሩ፣ creative የሆኑ ሰዎች ቢመጡ፣ ዩቲዩብ ላይ፣ ቲክቶክ ላይ፣ most social media ብንይዘው ደስ ይለኛል። እዚህ ጋር ቆይ normalize አው ምንድን ነው አሁን ፖለቲካውን ለምን አንተው? ለምን ተውት፣ እሱ እኛ አያገባንም። ስለዚህ እኛ ፈታ ማለት ነው የሚጠበቅብን እና ምን ለማለት ፈልጌ ነው፣ ዴቫ ይኸው ምስሉ ላይ እንደምትመለከቱት በቃ አሪፍ እንደዚህ አይነት ነገር creative የሆኑ ነገሮችን መስራት በጣም አሪፍ ነው። ምክንያቱም አሁን እንደዚህ አይነት ቀልድ ስላልተለመደ፣ እንደዚህ አይነት ሳክስ ስላልተለመደ፣ እንደዚህ አይነት ነገሮች ስላልተለመዱ ነው እንጂ most probably ሰው ራሱ ቢሆን የራሱን አሁን ለምሳሌ እኔ ራሴን ብሆን እና ቅድም እንዳልኳችሁ ነው። ዴቫ እንግዲህ አሪፍ ስራዎችን ከሚሰሩ የሀገራችን TikToker ከማደንቃቸው ቲክቶከሮች መካከል አንዱ ነው። ስለዚህ እሱን ጨረስን ማለት ነው። ወደሚቀጥለው የማስተዋል በእርግጥ አንድ ቪዲዮ ሰራበታለሁ ስለሱ። ስለ ማስተዋል ግን ያለውን ነገር ትንሽ ነገር ያችሁ እና በቀጣይ ቪዲዮ እሰራለታለሁ ለእሷ። እና ምንድነው ለማለት የፈለግኩት፣ እሷ የሆነ ምንድነው ነገሩ መሰላችሁ፣ ስራ ሊያሰራት ነበረ ሰውየው ማለት ነው። እና ስራው ሊያሰራት እንደዚህ ማለት እሷ እንደዚህ ያለት ከዛን ብቻ በቀጣይ ቪዲዮ በደንብ አድርጌ እናገረዋለሁ። ከሰሞኑ አነጋጋሪ የነበሩ ነገሮች ደግሞ የነ ሳሮን ዘፈን ነው። የነ ሳሮን ዘፈን እንደዚህ አይነት ነገሮች normalize እየሆኑ ከመጡ ቆዩ እኛ ሀገር normalize ገብቷቸዋል። Normalize እየሆኑ መጡ እና ብዙም ማለት መታወቅ የነበረባት ብሶባታል። እሷም ያው ለየት ለየት ብሎባታል። እንደዚህ አይነት ነገሮች more normalize እየሆኑ ከመጡ ምን እንደሚደረግ አላውቅም። ማለት ስራዬን የሰራሁት ብትል ማለት በቃ እንደዚህ አይነት ስራ የምትሰሩ ሰዎች ዘፋኙን ብትሆን፣ እሺ ዘፋኙን ብትሆን፣ ማንም ብትሆን እንደዚህ አይነት ነገሮች መተህ ፕሮጀክት ማድረግ ያለበት እኛ ላይ ሳይሆን እዛው የለመድክበት እዛው ያየህበት ቦታ ሄደህ ስራላቸው። ገብቶሃል? ሀሳብ ስርዓቱን የጠበቀ፣ ባህላችንን የማይነካ፣ የማይትመል፣ በቃ የማይረብሽ፣ ለሰው ጥሩ feedback የሚያስገኝልን ዘፈን ዘና እንጂ እንደዚህ አይነት ይዘህ መተህ ደግሞ ግጥም ወፍ ግጥም ግጥም ወፍ ቪዲዮ ያው እሱን ከእንትኑ ላይ ገብቶ ማለት ነው። ስለተከታተላችሁ በጣም አድርጌ አመሰግናለሁ። Education YouTube channel like፣ subscribe፣ comment፣ share ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። Comment መስጠት አትርሱ። በቀጣይ ቪዲዮ በአዝናኝ ቪዲዮ ላይ ይመቻችሁ።